ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ ኢትዮጵያውያን እና ኤርትራውያን፣ ዛሬም በሌላ ዜና መጥቻለሁኝ። ነገር ግን ወደ ዜናው ከመሄዴ በፊት እባካችሁ follow ያላደረጋችሁኝ follow አድርጉ። Comment section ላይ ሀሳባችሁን አስተያየታችሁን በጨዋ ደንብ አስቀምጡ። የልብ ቅርጽ መንካታችሁን እንዳትረሱ፣ ለጓደኞቻችሁ ደግሞ share ማድረጋችሁን እንዳትዘነጉ አደራ እያልኩኝ ይህን ስለምታደርጉ በቅድሚያ አመሰግናለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ዜና የሚያሳየው አንዳንድ የጥገኝነት ጥያቄ የጠየቁ ግለሰቦች ወደ UK ሲገቡ መንግስት በሚሰጣቸው ለምግብ፣ ለግል ንጽህና መጠበቂያ እና አስፈላጊ ነገሮች እንዲገዙበት በየሳምንቱ በሚለግሳቸው ገንዘብ ወይም ደግሞ Aspen card በተባለው የባንክ ካርድ ለቁማር እያዋሉት እንደሆነ Politics Home የተሰኘው የዜና ጣቢያ ዘግቧል። ባደረገው ምርመራ መሰረት ከ6500 በላይ የሚሆኑ የቁማር ክፍያዎች የተፈጸሙት በጥገኝነት ጠያቂዎች Aspen card መሆኑን ደርሶበታል። ይህንን ዜና ተከትሎ ወይም ይህንን ምርመራ ተከትሎ Home Office ጥብቅ የሆነ ምርመራ በ Aspen card ተጠቃሚዎች ላይ መጀመሩን አስታውቋል። እንግዲህ በዚህ መረጃ መሰረት Politics Home የዘገበው ዜና ላይ በሳምንት በትልቁ ከ227 በላይ የሚሆኑ asylum seekers የሚጠቀሙበት Aspen card ቁማር ሲጫወቱበት እንደነበረ ያሳያል። እንዲሁም ደግሞ በዚሁ ካርድ አቅራቢያቸው ወዳለ የ ATM machine በመሄድ cash በማውጣት ወደ እነዚህ የቁማር ቤቶች casino፣ slot machine፣ arcade፣ National Lottery በመግባት ቁማር ሲጫወቱ እንደነበረ ደርሶበታል። እንዲሁም በዚህ ወር በ July ወር ብቻ በሳምንት በትንሹ ከ40 በላይ የሚሆኑ የ asylum seekers Aspen card ለቁማር አገልግሎት እንደዋሉ ተደርሶበታል። እንዲሁም ደግሞ የሀገሪቱ የብሔራዊ ሎተሪ በኦንላይን ላይ እነዚህ Aspen card ተጠቃሚዎች ኦንላይን ላይ ሎተሪ ለመቁረጥ ያደረጉትን ሙከራ እንዲሁም እዛ ሊጫወቱ የነበሩትን የቁማር ጨዋታዎችን እንዳይጫወቱ Aspen card ኣቸውን block በማድረግ እንዳሰናበታቸው ተናግሮ ለ Home Office ይህንን መረጃ ሰጥቷል። እንግዲህ ይህን ተከትሎ Home Secretary ክሪስ ፊሊፕ እንደተናገሩት የ Politics Home ምርመራን ሲመለከቱ በጣም እንደደነገጡና ከ6000 በላይ የሚሆኑ ስደተኞች መንግስት እንግዲህ ከታታሪ ሰራተኞች ባገኘው ግብር ለሆቴልና እንዲሁም ለመሰረታዊና አስፈላጊ ነገሮች መግዣ በሚሰጠው ገንዘብ ለመቆመር መሞከራቸውንና ይህንን በማድረጋቸው በጣም እንዳዘኑና ይህ ለዩናይትድ ኪንግደም ነዋሪዎች እና ለመንግስት ያለውን ንቀት ያሳያል ብለዋል። እንዲህ አይነት እብደት ደግሞ መቆም አለበት። Home Office አስፈላጊውን ምርመራና እርምጃ እንደሚወስድ አስጠንቅቀዋል። እንግዲህ ዜናው ይህንን ይመስላል። ይኸው ይህንን መረጃ ወደ እናንተ ማመጣው ምናልባት ዜና ማትከታተሉ ሰዎች ካላችሁ ለእናንተ እንዲጠቅም በማሰብ ነው። ይህንን መረጃ እንግዲህ ለምታውቋቸው ሰዎች እንድታደርሱልኝ በትህትና ጠይቃለሁ። Copy link አድርጉ፣ share አድርጉ። ያው አገሪቱ እየሄደች ያለችበትን ሁኔታ ሁላችንም እናውቃለን። ስደተኛ ላይ ያለውን ከፍተኛ የሆነ ውዝግብ እየተመለከትን ነው በየዜናው፣ በየአካባቢውም ደግሞ በተለይ በየሆቴል ማቆያዎች የስደተኛ ሆቴል ላይ እዛ አካባቢ ከፍተኛ የሆነ ረብሻ እየተነሳ ነው በየጊዜው። ዛሬም ከፍተኛ ረብሻ ነበረ። ኖርዊች አካባቢ ከፍተኛ የሆነ ፖሊስ ያስፈለገበት በጣም ረብሻ ነበረ። ብዙ ሰዎች እየታሰሩ ነው ያሉት። ስደተኞችም ካረፉበት ሆቴል መውጣት መግባት እስከማይችሉ ድረስ ጭንቅ እየሆነ ያለበት ጊዜ ነው። ስለዚህ እኔ ኢትዮጵያውያንና ኤርትራውያን በዚህ ጉዳይ ውስጥ አላችሁበት ብዬ ባላምንም በተለይ ቁማርን በተመለከተ ለማንም ለምንም የሚበጅ ነገር አይደለም እና እንደዚህ አይነት እንቅስቃሴ ውስጥ ያላችሁ ሰዎች ካላችሁ ዜናውን ሰምታችኋልና ጥንቃቄ አድርጉ። ያላችሁበት ሰላማችሁ ይብዛ። እህታችሁ ቤተልሔም ነኝ። መልካም ምሽት። ፊስ ያወጣው።